እንዲህ ያለ ክህደት፣ እንዲህ ያለ ውርደት! የሚስቲቱ ሲገርመን የወንድምየው ክህደት። እየየኔ እየየኔ እየየኔ። ሙሉውን ተከታተሉት። Like፣ share፣ subscribe እያደረገ
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ በሰው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሌድ እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናቸው? እኔ الحمد لله رب العالمين ولك الحمد ولك الشكر እጅግ በጣም ሰላም ነኝ። ዛሬ አንድ ቪዲዮ ተመልክቻለሁ። እንግዲህ የሄቨን ጉዳይ ከሳምንት በላይ በልጦታል። ፍትህ ለልጄ ነው ያለችው ወይዘሮ አበቄለሽ የህፃን ሄቨን እናት፣ ደግሞ በተቃራኒውም የደፋሪው ሚስትም ቀርባ ነበር። የሚገርመው ነገር ብዙ ምስጢሮች ወጥተዋል። ያው አንድ ሰው ከአወራሩ የምትረዱት ነገር አለ ማለት ነው። ስድስት አይነት ውሸት ነው ዋሽታ የሄደችው የጌትነት ሚስት ማለት ነው። የጌትነት ሚስት እናት የሞተችው ሄቨን፣ ህፃን ሄቨን ስትደፈር የህፃን ሄቨን ሁኔታ ስታይ faint በልታ ወድቃ በዛው ወደ አሄራ ሄዳለች ማለት ነው። እንግዲህ ህፃን ልጅ 7 ዓመት እንደዛ ሲደረግ እኔ አልችልም፣ እኔ አላቅም። በጣም ከባድ ነው። ከምንም በላይ ወላሂ ነው የምላችሁ፣ ከምንም በላይ እንዴት እንደሚያም ራሴን ያመኛል። እና ከነሱ ከሚስቲቱ ክህደት የባሰ የወንድምየው ክህደት፣ አልተደፈረችም፣ ወንድም ያልደፈራትም፣ ታንቃ ነው በስከርብ የሞተችው። እንዴ፣ በስከርብ ታንቃ ከሞተች ይሄ የጣት ምልክቱ ምን ይሰራል? የጣት አሻራው ምን ይሰራል አንገቷ ላይ? ጫማ፣ አንድ እግር ጫማ፣ የሄቨን አንድ እግር ጫማ እነሱ ቤት ነው የተገኘው። ለምን ስትሞትበት ያኔ ለማውራት ራሱ እኔ አላቅም። ያችን ድመት አንጭ ለጌትነት እንስጠው ሚስት፣ ለጌትነት ሚስት ህፃን ልጅ የ7 ዓመት ልጅ ደፍሮ የለም። እንደውም ይቺ ትልቅ ናት። ስንት ዓመት ይሆናታል? አምጪ ድመቷን፣ ድመቷን ለጌትነት እስር ቤት እናደርስለት ባህር ዳር። በእውነት እናትየዋ ትሻላለች። እናትየዋ ትሻላለች አይደል? ይቺ ትንሽ አነስ ትላለች በእድሜዋ። ለምን ከእንስሳ ህፃን ልጅ ማለት ከእንስሳዎች ምንም አይሻሉ፣ ራሳቸውን ማዳን አይችሉም። እሱ ደግሞ እንስሳ ስለሆነ በቃ እንልክለታለን። በፈቃደኝነት ካርጎ የምታረጉ ሰዎች ለጌትነት ባህር ዳር እንዳደርስለት አንድ ድመት አለ። ማን ነበር ስሟ? ሚላን። እነዚህ ማነው ስማቸው? ትንንሾቹን ስማቸውን አይያዝም። ሚላን ትራንዚት አደርግለታለሁ። ወጪ በእኔ ነው። ሉሉ በካሊድ እናት ነው። ግን subscribe ያደርጋችሁ እሺ ቤተሰቦች። ለምን ለወንድምየውም ደግሞ ለወንድምየው ግን የኢሻራዋን ድመት ትሻላለች አትሻልም? ለምን እሱ ዱባ ስለሆነ እነዛም ዱባ ናቸው የኢሻራዎቹ። በቃ አንድ የኢሻራ ድመት፣ አንድ የቤት ድመት ትራንዚት አድርገን ወደ ባህር ዳር እንሄዳለን። ለምን እንስሳ ስለሆኑ ነው ይሄን ያልኩት። ህፃን ልጅ የ7 ዓመት ልጅ እንግዲህ ራሳቸውን መከላከል አይችሉም። ለአደጋ ቅርብ ናቸው። ለመኪና እንዲሁም ከብቶች፣ እንስሳቶች በሚዋጉ ሰዓት በቃ ለማንኛውም አደጋ እስከ 10 ዓመት ያለው ልጆች ቀላል ናቸው፣ ለአደጋ ተጋላጮች ናቸው። ራሳቸውን መከልከል የማይችሉ ህፃናቶችን መድፈር ማለት እኔ እንጃ። እኔ በራሴ ማለት ነው፣ እኔ ብሆን ማለት ነው፣ እኔ በራሴ በዚህ ገጠመ አንድ ነገር ልንገራችሁ። አንድ እህታችን እኔ ባደግኩበት አካባቢ ወንድማማቾች የአባት ልጆች ባሏን ይገሉባታል። ለሱ በአባት ነው የሚገናኙ፣ በእናት አይገናኙም። እና እስር ቤት ሲገቡ ፍቷቸው አለች፣ ፍቷቸው አለች። እንግዲህ ምን እንደምታደርግ አናውቅም። ግን ሁለቱንም በአንድ ሽጉጥ አውቶማቲክ ይኸው ረፍርፋቸው እስር ቤት እጇን ቀጥ ብላ ሄዳ ሰጠች። የጌትነትን መታሰር እንደዛ ሳይሆን ጭራሽ እሱ ከመታሰሩ አልፎ እናቷን ወይዘሮ አበቀለሽን ማሳደድ፣ ማስፈራራት። ደግሞ ይሄ አሳማ መላጣ ጮማ ራስ ጋንጮ የሆነ ሰውዬ አልተደፈረችም ብሎ መጣ። አለማፈሩ